ቆይ አንዴ አናግረኝ።
የምትፈልጊው
አይደለም፣ እኔ ልጁን አይደለም አንተን ማውራት ነው የምፈልገው።
እኔ ምንድን ነው የምታወሪኝ?
በቃ አንተን ማውራት እንደዚህ ተናደህ ነው?
እኔ ምንም ማውራሽ ነገር የለም።
እሺ ወይኔ በጣም ተናደሃል እኮ።
እኮ እሺ፣ ቆይ እኔ ዝም ብዬ ብሄድ ይሻላል ክፉ ነገር ከማወራ። በቃ ተይ።
ማውራት ያለብህን አውራ። ማውራት ካለብህ አውራ። ለምንድን ነው ሁሌ ዝም ነው እንደ የምትለው አንተ?
እሺ እንሄዳለን እና ምን ላውራሽ? ምንድን ነው የምትፈልጊው? ምን ላውራ?
እሺ ልጁ ይሄድ። እሺ ልጁን ታገኘዋለህ
እኮ እንሂድ በቃ ወደ ቤት። አሁን እዚህ ምንም አልሰራም። አንቺ
እኮ እንደዚህ ተናደህ ነው እኔ አንተን
ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ሁላችሁንም በያላችሁበት ድንግል ማርያም ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም በያላችሁበት አላህ ይጠብቃችሁ። ቤተሰብ እኔም ደህና ነኝ እግዚአብሔር ይመስገን። ያው ሰሞኑን እንግዲህ ሀይሚ በጣም ፍጭት ላይ ናት። እኔ የሀይሚ ነገር ቤተሰብ የእውነት በጣም በቃ ከልክ ያለፈ ነገር እየሰራች እንደሆነ እየታየኝ ነው። የምሬን እውነቴን ነው። ለምን ብሩክን ወይ prank ካደረገችው ወይ ደግሞ የሆነ ነገር እሱ ማድረግ ከፈለገች ማለት ነው በወንድ ነው የምትመጣበት። ቤተሰብ የእውነቴ ነው። በጣም ብዙ ብዙ ጊዜ ታዘቢያታለሁ። በጣም ብዙ ጊዜ አንዴ አንድ ባለ ሀብት አፍቅሮኛል ወዶኛል ብላ ትዝ የሚላችሁ ከሆነ እንግዲህ በእሷ ቤት prank አድርገዋለች። ወዶኛል እና ይዘኸኝ ጥፋ፣ በጣም እያስቸገረኝ ነው፣ ና እንጥፋ፣ ይዘኸኝ ጥፋ ብላ ብለዋለች። ይህንን prank ብላ የሰራችውን ቪዲዮ ማየት ከፈለጋችሁ ሀይሚ የለቀቀችው ከስንት ወር በፊት አለ። እሱን መለስ ብላችሁ እዩትና እሱ ላይ ታገኙታላችሁ፣ የራሷ ቻናል ውስጥ ማለት ነው። እና ቤተሰብዬ ይዘኸኝ ጥፋ አለችው የዛኔ። እሺ አሁን እንደ real ሆኖ ልጅ የሚያስቸግራት ካለ እኔ ግን የእውነት አይመስለኝም። እኔ በኋላ ቤተሰብ እንደው ታዘቡኝ አውቄ ነው ማንም ያስቸገረኝ የለም ብላ ደግሞ እንዳትመጣ ፈራለሁ። የእውነት እውነቴን ነው። ምክንያቱም ሀይሚን አሁን ዝም ብዬ ሳዳምጣት የትላንትናውንም ቪዲዮ ዝም ብዬ አሁን ስመለከተው ነበረ። ከትላንት ወዲያም ራሷ ለብቻ የለቀቀችውን ሀሰንን ጠርታ ለመናገር የለቀቀችውን ዝም ብዬ ሳይ ነበር እና የምታወራውን ሁሉ የምትናገረውን ሁሉ አታቅም። አንዴ እንደዚህ ትላለች፣ አንዴ እንደዚህ ትላለች እና እሷ ራሱ ተወዛግባለች። ተወዛግባ እኛንም አወዛገበች፣ ብሩክንም አወዛግባለች። ቤተሰብ እና የፈራሁት ነገር ምንድን ነው? ምንም ወንድ የለም አውቄ ነው ብላ እንዳትመጣ ብቻ። የእውነት እውነቴን ነው ቤተሰብ እና በጣም ነው የምናደድባት እንደዛ ካደረገች ማለት ነው። ሲቀጥል ደግሞ ማለት ነው አሁን የእውነት የእውነት ይሄ ልጁ እያስቸገራት ከሆነ ማለት ነው ያኔ ይዘኸኝ ጥፋ የሚያስቸግረኝ ወንድ አለ ብላ ልጁን ቁም ስቅሉን ስታየው እንደውም ብሩክ እስቲ ማነው ወንድ ከሆነ ጫፍሽን ይንካሽ እስቲ እስከ ሞት ድረስ ነው የሚሄደው ብሎ ሁሉ መልሶላታል። ምናልባት ይች ልጅ አሁን ይሄ እንደዚህ የልብ ልብ የተሰማት ይህንን መልስ ሲሰጣት ብሩክ በቃ ስለሚወደኝ የፈለግኩትን ካልኩት የፈለግኩትን ካደረግኩኝ አይለየኝም ብላም አስባ ነው ይሄንን የምታደርገው። ግን እንደዚህ ደግሞ አስባ ካደረገች በጣም ትልቅ ጥፋት ነው። እውነቴን ነው፣ በጣም ትልቅ ጥፋት። አሁን እስቲ እንደዚህ ከምታስጨንቀው ልጁ ለምን መጣክ፣ ለምን ሄድክ፣ እኔ ምን የሚሄድ የሚመጣ ሰው ማስተናገድ አልችልም ምናምን ነገር በፊትም ገፍታው ነው ሂድ ያለችው። ሲመጣም ደግሞ ነገሩን ሰምቶ ነው የመጣው አብሯት ለመሆን እና ማውጣት ማስገባት እንደፈለገ የሚሆነውን ሰው ማውጣት ማስገባት አልችልም ማለትም አትችልም እሷ። እና ሌላው ነገር ምንድን ነው በፊት ይዘኸኝ ጥፋ የሚያስቸግረኝ ባለ ሀብት አለ የሚወደኝ ሰው አለ ብላ ብለዋለች። እስቲ አሁን real ከሆነ ማለት ነው ለምን አንሄድ ይዘኸኝ ጥፋ እንደዚህ እንደዚህ ነው ብላ እንቅጩን አትናገርም? እንደገና ደግሞ ማለት ነው በጣም ድርቅ ከምትል አሁን ሀሰንም ያወዛግባል። ቤተሰብ ልጁን አንዴ አይቼዋለሁ ይላል፣ አንዴ ደግሞ አላየሁትም ነገር እንግዲህ ካየው ሆስፒታል በነበሩ ሰዓት እንግዲህ ልጁ መጥቷል አይደለ? የዛን ሰዓት ሆስፒታል ሲያየው ለምን አያውቀውም ነበረ? እና የሀሰንም ነገር ያወዛግባል ቤተሰብ። ሲቀጥል ደግሞ ማለት ነው አሁን ብሩክ አያውቀውም ልጁን፣ ልጁ ግን ብሩክን ያውቀዋል አይደል? እንግዲህ ብሩክ ልጁን እየፈለገው ነው። እንግዲህ ነገራቸው ሁሉ ሚዲያ ላይ ነው። እንደሚፈልገው ይሰማል ልጁ ትክክለኛ ነገር ከሆነ ቤተሰብ ብሩክን ሳያስበው ወይ አንገቱን ብሎት ወይ ደግሞ ጭንቅላቱን ብሎት ቢደፋውስ? ለምንድን ነው የማትናገረው? በጣም የእውነት የእውነት ጠግባለች። እንደገና ደግሞ በጣም ተደራራቢ ጥፋት እያጠፋች ነው። የእውነቴን ነው ቤተሰብ መናገር አለባት፣ መናገር አለባት። ብሩክ እንዲጠነቀቅ ያ ጉዳይን እስካልፈጸምኩኝ ድረስ የትም አልንቀሳቀስም፣ የትም አልሄድም ብላለች። እሷ ፍላጎቷ ልጁን ለማስገደል ነው እንዴ? ወይስ ደግሞ ወንድ የሚባል ነገር የለም እንዴ? ወንድ የሚባል ነገር ካለ እንዴት ሀይሚ አታስብም? ብሩክ የሚባል ልጅ እኮ እዚህ ጋር አለ። ልጁን የማያውቀው ምንነቱን እንኳን ምን አይነት እንደው physical ኡን እንኳን ያላየው ልጅ ብሩክ አለ። ልጁ ግን ብሩክን ያውቀዋል። ቤተሰብ ከኋላው መጥቶ ቢያስመታውስ ወይ ቢመታውስ ቢገለውስ? እሷ ምንድነው ሂድ ይገልሃል፣ ሂድ ይገልሃል። ለምንድነው የሚገለው? እስቲ ልጁን የወቀውና ብሩክ ማለት ነው። ብሩክ ለልጁ ካነሰ የእውነት የእውነት እውነቴን ነው ቤተሰብ እንዴ አንዳንዴ እኛ መልካም ሰው ስናገኝ መጫወቻ አናድርግ። ጥሩ ሰው ስናገኝ ሞኝ አናድርገው። የእውነት እውነቴን ነው። ሀይሚ በጣም እየገፋችው ነው ብሩክን ማለት ነው። ብሩክን እንደዚህ ተጭና እየያዘች ልጁን ከፍ እያደረገች ነው። እንደውም በጣም ብዙ comment አነበብኩኝ። ምን ልጁን አላሳይም አላሳይም የምትዩ እንደገና ደግሞ ሂድ ሂድ ብለሽ ብሩክን የምትገፊው ልጁን ልታገቢው ነው ወይ? ከልጁ ፍቅር ይዞሻል ወይ? በጣም ብዙ comment እንደዛ ተጽፎላታል። እና የእውነት ይህን comment ኦች በጣም ብዙ comment ን የተጻፈላት አንብባው ካደረች ትላንትና ሀይሚ የእውነቴን ነው እንደዚህ ያንን ነገር ዳግመኛ ይዛ አትመጣም። እውነቴን ነው። ምክንያቱም የጻፉላት በጣም የሚወዷት የሚያከብሯት audience ኦች ናቸውና ይህን comment አንብባው ከሆነ ይህንን ነገር ዛሬ ላይ cut አድርጋ የሆነ በቃ መፍትሄ ፈልጋ ይዛ ትመጣለች ብዬ አስባለሁ። ምክንያቱም በጣም ብዙ ሰው ተነስቶባታል እና ሰው ሲነሳባችሁ ደግሞ ቤተሰብ ጥሉ። እውነቴን ነው። እና ለምንድን ነው የማታሳየው ማንነቱ? ለምንድን ነው የማትነግረው? ለምንድን ነው ብሩክን ሂድ ሂድ 10 ጊዜ የምትለው? ብሩክ ልጁን አያውቀውም፣ ልጁ ግን ብሩክን ያውቀዋል። ከኋላው መጥቶ ቢመታውስ ማሳየት አለባት። እውነቴን ነው፣ መናገር አለባት ካለ ካለ ነው። ከሌለ ግን ቤተሰብ እኔ መቼም እማያትም አይመስለኝም። ጌታን እውነቴን ነው። ምክንያቱም የብሩክ ሕይወት የሚያሳስባት ከሆነ ሂድ ብላ እሱን መግፋት ሳይሆን ልጁ ምልክቱ እንደዚህ እንደዚህ አይነት ልጅ ነው፣ ጥንቃቄ አድርግ፣ ወይ ደግሞ ና ህግ አካል ጋር ሄደን ለህግ ይሄንን የድምፅ record ይዘን እናመልክት ብላ መናገር አለባት እንጂ ልጁን እየሸሸገች ብሩክን ፊት ለፊት እያወጣች ብሩክ በኋላ የሆነ አደጋ ቢደርስበትስ? ቤተሰብ እናት እኮ አለችው፣ በጣም የሚወዳት በጣም የምትወደው የሚሳሳላት የምትሳሳለት እናት አለችውና ለእናቱም ለወንድሞቹም ያስፈልጋቸዋል። ብሩክ በጣም ጥሩ ልጅ ስለሆነ አስተዋይ፣ የዋህ ስለሆነ ለእኛም ያስፈልገናል። በጣም ቁም ነገር ያለው ልጅ ስለሆነ ማለት ነው። እሱን መስማት ራሱ የሆነ በቃ ትልቅ ትምህርት፣ ምክንያቱም ከውስጥ የሚወጣው ከአንደበቱ የሚወጣው ቃላት ራሱ እንትን ነው በቃ ደስ የሚል ስለሆነ እኛም ራሱ ብሩክን ማጣት አንፈልግም። እውነቴን ነው። ስለዚህ ተናግራ ብሩክም ጥንቃቄ እንዲያደርግ ያስፈልገዋል። ካልሆነ ደግሞ ካልተናገረች እርግጠኛ ነኝ ወንድ የሚባል ነገር የለም ቤተሰብ ወይ እኛን ለማንጫጫት እሱን ለማንጫጫት ምናምን ነገር ነው። እንደዚህ ከሆነ ደግሞ ቤተሰብ ብሩክ የእውነት የእውነት በጣም ይበልጡኑ እንደሚያዝንባትና እንደሚቀየማት፣ ምክንያቱም ቤተሰቡንም አስቀይማለች ሀይሚ ወንድሞቹን ሁሉ ነው ያስቀየመችው በንግግሯ። ምክንያቱም እኛ እንደዚህ ተቀይመን እሷን እንደዚህ ወተን ከተናገርን እንግዲህ ወንድሞቹ የብሩክ ወንድሞች ምን ያህል ያዝኑባታል፣ ምን ያህል ይከፉባታል። የእውነቴን ነው ቤተሰብ እና ማንነቱን ለብሩክ ትናገር ካለ ከሌለም የመጨረሻውን ዛሬ የሆነ ቪዲዮ ይዛ መታ ወይ የለም ትበል ወይ ደግሞ ማንነቱን ተናግራ ብሩክ እንዲጠነቀቅ ታድርግ። እናንተ ሀይሚን የምትወዱ የእውነት የምትወዷት ከሆነ ከእንደዚህ አይነት ከሚያስጠላ ስራ እንድትቆጠብ ቪዲዮ ሰርታ ስትመጣ comment ጻፉላት እንጂ ሀይሚ የኛ ጀግና ምናምን ነገር እያላችሁ የልብ ልብ አትስጧት። እሱም ብሩክም አይዞሽን ያለውልሽ፣ እስከ መቼም ካጠገብሽ፣ እስከ መቼም ቢሆን ካጠገብሽ ነኝ፣ እስከ ሞት ድረስ ይሄዳሉ ላንቺ ስል ብሎ ስላላት ይሄም የልብ ልብ ስለተሰማት ልጁን መጫወቻ አድርጓለች። የእውነቴን ነው ቤተሰብ፣ እንደዚህ አይነት ነገር ደግሞ ጥሩ አይደለም። የእውነት ፊቱን ዞር